ከስጦታዎች ሁሉ የላቀ የደም ስጦታ ነው። እኔ አሁን እንግዲህ ለ53ኛ ጊዜ ነው የሰጠሁት። ደም ለመለገስ እንግዲህ በመጀመሪያ ጊዜ ያነሳሳኝ የእኔ በጤና መታወክ ምክንያት የደም እጥረት አጋጥሞኝ ነበረ እና በወቅቱ ደም ባንክ ውስጥም ደም አልነበረም ለእኔ የሚሆን ደም። ስለዚህ በዛን ጊዜ ያው በሐኪሞች ድጋፍ ተደርጎልኝ ለዛሬ ደርሻለሁ። ነገር ግን ይህ ደም እጥረት ከዛን ጊዜ ጀምሮ እንደኔ ብዙ የተጎዱ እናቶች፣ ሴቶች፣ ወጣቶች፣ ወንዶች፣ አባቶች ሊኖሩ ስለሚችሉ ስለዚህ ይህን የደም እጥረት ለመቀነስ ጤናዬ ከተመለሰ በኋላ በቃ ደም ለመስጠት ቁርጠኛ ሆንኩኝ። 1991 ዓመተ ምህረት ነው የጀመርኩት። የኔ ደም ደግሞ RH negative ከሚባለው ደም ውስጥ አንዱ በመሆኑ በአብዛኛው ደም እጥረት በሚኖርበት ጊዜ በተለይ B negative ደም ባንክ ውስጥ ካልተገኘ ያው እንደኔ አይነት ታማሚዎች በሚኖሩበት ሰዓት እጥረቱ ስለሚከሰት ምናልባት አንድ ሰው እንኳን ባድን የሚለው ሀሳብ ወደ ልቤ ስለመጣ ያንን የደም እጥረቱን ለመቀነስ በየጊዜው ቀይ መስቀል እየመጣሁ ጤነኛ በሆንኩ ጊዜ እየለገስኩ ዛሬ ድረስ እገኛለሁ። እኔ እድሜ መቼም እንግዲህ እንደ ደም ባንክ የመጨረሻ ደም መለገሻ 65 ዓመት ነው የሚለው። ግን እኔ እስከዛ ድረስ 100 ቢሞላልኝ ደስ ይለኛል፣ ቢበልጥ ደስ ይለኛል። ግን ያ የእድሜ ገደቡ እስካልገደበኝ ድረስ ደም ለመስጠት ዝግጁ ነኝ። ደም መስጠት ውስጣዊ ደስታ ይሰማሃል። ሰዎች በደም እጥረት ህይወታቸው ሲያልፍ ከማየት ይልቅ ደም ሰጥተህ የሰዎችን ህይወት መቀጠል፣ የሰዎችን ህልም መቀጠል ከቻልክ ከዚህ በላይ ምንም ደስታ የለም። ሰዎች ስጦታ ሊሰጡ ይችላሉ። ወርቅ፣ አልማዝ፣ እንቁ ሊሰጡ ይችላሉ። ግን ያ የሚያኖር ህይወት የሚተካ አይደለም። ደም በመስጠቴ ያጋጠመኝ ምንም አይነት ችግር የለም። እንደውም ደስታ ነው የሚሰማኝ። ምክንያቱም ከልቤ ነው የምመጣው፣ ከቤት ያስቤበት ነው የምመጣው። ማንም ጎትጉቶኝ አይደለም። ደግሞ እኔ ደም በመስጠቴ በእኔ ደም አንድ ሰው ይድናል የሚል ልቤ ውስጥ ስላለ እየመጣው እሰጣለሁ። ደም ለጋሽ ስትሆን የምትነሳው ከራስህ ነው። አንዳንድ ጊዜ ክፍተቶችን ልትሞላ ስትል ወደ ራስህ ነው ወይ የችግሩ ባለቤት ስትሆን ነው ችግሮችን ወደ መፍትሄ የሚያስኬድህ። ስለዚህ እኔ በመውለድም አይቼዋለሁ ምን ያህል ደም መፍሰስ እናቶች በደም እጥረት በደም መፍሰስ ሲሞቱ አይቻለሁ። እኔ ደግሞ ደም ለግሼ ደም ሰጥቼ ያችን እናት ማዳን ከቻልኩኝ ቢያንስ ለልጇ እኮ አኖርኳት። ልጇን ለማሳደግ የምትከፍለው መስዋዕትነት ትልቅ ነገር ነው። ወደፊት ህይወቷ ቢኖር ማለት ነው። ደም በመለገስ ህይወት ስታተርፍ ቀላል ነገር አይደለም። እናቶችን ብቻ አይደለም የምታየው፣ ልጆችህን ታያለህ፣ የትዳር ጓደኛህን ታያለህ፣ ወንድምህን ታያለህ፣ አባትህን ታያለህ። ዛሬ ደም የሚያስፈልጋቸው እናቶች ብቻ አይደሉም። የሚደርሱ ብዙ አደጋዎች አሉ። በደም መፍሰስ ምክንያት ህይወታቸውን የሚያጡ ብዙ ዜጎች አሉ። እነዚህ ዜጎች ደግሞ በደም መፍሰስ ብቻ ነው ህይወታቸውን የሚያጡትና ብዙሃኑ ደም ቢለግስ ህይወትን ቢያድን ከዚህ በላይ ስጦታ ምንም ነገር የለም። ለሰው ልጅ በተለይ ስጦታ ከስጦታዎች ሁሉ የላቀ ስጦታ ብሎ የደምን ጠብታ ሲያስቀምጥ ሳላስበው እንባ ይመጣል። ደም ህይወት ነው። ህይወት ነው የሰጠኸው። በሰጠኸው ደም ደግሞ ሰዎች ቆመው አይተሃል፣ ሰዎች ድነው አይተሃል። ስለዚህ እኔ ማንኛውም ኢትዮጵያዊ ጤናው እስካለ ድረስ፣ ጤንነቱ እስከተጠበቀ ድረስ፣ እድሜው 18 ዓመት በላይ እስከሆነ ድረስ፣ ጤናማ እስከሆነ ድረስ ደም ቢለግስ ከፈጣሪም ያገኘዋል። መልካምነት ግዑዝ ነገር በመስጠት አይደለም፣ መልካምነት ህይወት በመተካት ነው ብዬ አምናለሁ። ህይወት ከመተካት አንዱ ደግሞ ደም መለገስ ነው። ደም በመስጠት የሚመጣ ጉዳት የለም። ደም በመስጠት ጤንነት ነው የሚጠበቀው። ደም በመስጠት በቀይ መስቀል ውስጥ የደም ምርመራዎች ይደረጋሉ። እነዛን የደም ምርመራዎች ውስጥ በገንዘብ ከፍለህ ልትመረመራቸው የማትችለውን ነገር ቀይ መስቀል ደግሞ ምርመራውን አድርጎ ጤናህን እንዲጠበቅልህ፣ ምናልባት ጉዳት ውስጥ ካለ ሕክምና እንድታገኝ፣ ወደ ጤና ተቋማት ወደ ሌላ እንድትሄድ እንኳን ያደርግሃል። ስለዚህ በዚህ እድል ሁሉ ተጠቃሚ ይሆናል ደም ለጋሹ ማለት ነው። እና ሰጥቶ መሄድ ብቻ ሳይሆን በሰጠው ደም ደግሞ ጤናው የሚጠበቅበት በተዘዋዋሪ ጥቅም ያገኛል። ማንኛውም ኢትዮጵያዊ ደም በመለገስ ትውልድን ማዳን አለበት ብዬ ነው የማስበው። ደም ትልቅ ስጦታ ነው።